በዘገባው ተጠቅሷል። የቡርኪና ፋሶው እንደ መፈንቅለ መንግስት ከተወሰደ ባለፉት 18 ወራት በምዕራብ አፍሪካ ማሊና ጊኒን ተከትሎ ሶስተኛው ሊሆን እንደሚችል ተመልክተዋል። የተባበሩት አረብ ኤምሬት አቡዳቢን ኢላማ ያደረጉ ሁለት የባለስቲክ ሚሳይል ጥቃቶችን ዛሬ ሰኞ መታ ማምከኗን አስታወቀች። የኤምሬቱ መከላከያ ሚኒስትር ባወጣው መግለጫ ተመተው የወዳደቁት የሚሳይሎቹ ቁርጥራጮች በሰው ላይ ምንም ጉዳት አለማድረሳቸው ተገልጿል። መግለጫው አክሎ እንዳስታወቀው የተባበሩት አረብ ኤምሬት የትኛውንም ጥቃት በመመከት አገሪቱን ከሁሉም ጥቃቶች ለመከላከል አስፈላጊውን እርምጃ ሁሉ ትወስዳለች ብለዋል። ባለፈው ሳምንት የየመን ሁቲ አማጽያን በአቡዳቢ የሚገኘውን የነዳጅ ማጠራቀሚያ በመምታት ሶስት ሰዎችን በመግደል ሌሎች ስድስት ሰዎችን ደግሞ ማቁሰላቸው መዘገቡ ይታወሳል። የተባበሩት አረብ ኤምሬት በሳውዲ አረቢያ ከሚመራውና በየመን ከሁቲዎች ጋር እየተዋጋ ከሚገኘው የትብብር ጦር አንዷ መሆኑም ይታወቃል። ሳውዲ መንግስትም ባለፈው እሁድ ከሁቲዎቹ የተተኮሰ የባለስቲክ ሚሳይል በደቡብ ሳውዲ አረቢያ ውስጥ መውደቁንና አንድ ሰው ማቁሰሉን አስታውቋል። ዩናይትድ ስቴትስ እና እንግሊዝ በዩክሬን የሚገኘው ኤምባሲዎች ውስጥ የሚሰሩ ሰራተኞቻቸውና እንዲሁም በአገሪቱ ያሉ ዜጎቻቸው ዩክሬንን ለቀው እንዲወጡ አሳስበዋል። ፕሬዚደንት ጆ ባይደንም የሩሲያ ወታደሮች የሚያደርጉት ማንኛውም አይነት ወደ ዩክሬን ዘልቆ የመግባት እንቅስቃሴ ሁሉ እንደ ወረራ ይቆጠራል ብለዋል። ዩናይትድ ስቴትስ እና የሰሜን አትላንቲክ የጦር ቃል ኪዳን ድርጅት የሆነው ኔቶ አባል ሀገራትም ወደ ዩክሬን የጦር መሳሪያ መላክ መጀመራቸው ተመልክተዋል። ሩሲያ ከ100,000 በላይ ወታደሮችን በዩክሬንና ሩሲያ ድንበር ላይ ብታሰፍርም ዩክሬንን ለመውረር እቅድ እንደሌላት አስታውቃለች። ዝርዝር ዘገባው በምሽቱ የዜና ትንታኔ ይቀርባል። የተባበሩት መንግስታት ዛሬ ሰኞ ባወጣው ሪፖርት ዓለም እንደ አውሮፓ አቆጣጠር በ2030 ህጻናትን አሳታፊ፣ ፍትሐዊና ጥራት ያለው ትምህርት እንዲሁም ለዘለቄታው የሚረዳቸው የትምህርት ዕድል እንዲያገኙ ለማስቻል ያለመውን ግብ ማሳካት እንዳቃተው አስታወቀ። የግቡ ተሳታፊ በሆኑ አገሮች ህጻናት ገና ከልጅነታቸው ጀምሮ ትምህርት ዕድል እንዲያገኙ፣ ትምህርታቸውን ሳያጠናቅቁ አቋርጠው እንዳይወጡ፣ የጾታ ልዩነትን የሚያጠቡ የንባብና ሂሳብ ትምህርት ችሎታቸውን እንዲያሻሽሉ የሰለጠኑ መምህራንን ማፍራት፣ የህዝብ ትምህርት ቤቶች ማስፋፋት የመሳሰሉት እንደ አመላካች ግብ የተቀመጡ እንደነበሩ ተመልክቷል። ይሁን እንጂ የተባበሩት መንግስታት የትምህርት የሳይንስና የባህል ማዕከል ዩኔስኮ አገሮቹ ከወዲሁ እነዚህን ማሳካት አቅቷቸው ወድቀው ታይተዋል ሲል አስታውቋል። ይህ ውድቀት ለዓለም መሪዎች ትልቅ የማንቂያ ደውል ሊሆን ይገባል ያለው ዩኔስኮ በሚሊዮን የሚቆጠሩ ህጻናት የትምህርት ጥራትና እድል እያጡ መምጣታቸውን አሳስበዋል። የትምህርት ግብ እንደ አውሮፓ አቆጣጠር በ2015 ከወጡ 17 የዘላቂ ልማት ግቦች አራተኛው ግብ ተደርጎ በተባበሩት መንግስታት የተወሰደ ቢሆንም እንደ አውሮፓ አቆጣጠር በ2030 ይደረስበታል የተባለው ጠቅላላ ግብ ከወዲሁ ከሽፎ መታየቱን ዩኔስኮ አመልክቷል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። ከኢራን ጋር እየተደረገ ያለውን የኒውክሌር ስምምነቱን የሚመሩት የዩናይትድ ስቴትስ ባለስልጣን ቴህራን ያሰረቻቸውን አራት አሜሪካውያን ካልፈታች በስተቀር ዋሽንግተን ድርድሩን እንደማትፈጽም አስታወቁ። የዩናይትድ ስቴትስን ልዑክ የሚመሩት ሮበርት ማሊ ኢራን አግታ ይዛቸዋለች የሚሏቸው አራት አሜሪካውያን ከኒውክሌር ስምምነቱ ጋር የሚገናኙ አይደለም የሚለውን የአሜሪካን ነባር አቋም የደገሙ ቢሆንም፣ ይሁን እንጂ ድርድሩን ለመጀመር እንደ ቅድመ ሁኔታ የሚቀመጥ መሆኑን ወደ መናገሩ የተቃረቡ መስለዋል። ሮበርት ስለዚሁ ሲናገሩ፣ የተለያዩ ቢሆንም ሁለቱንም ጉዳዮች እንገፋባቸዋለን። ይሁን እንጂ አራት ሰላማዊ አሜሪካውያን በኢራን ታግተው ባሉበት ሁኔታ የኒውክሌሩን ስምምነት ብቻ ማሰብ አንችልም ብለዋል። በቅርቡ የኢራን አብዮታዊ ዘብ ከስለላና ደህንነት ጋር በተያያዘ ነው በሚል በርካታ የውጭ አገር ዜጎችን ይዞ ማሰሩ ተመልክተዋል። የዓለም ጤና ድርጅት ዳይሬክተር ዶክተር ቴዎድሮስ አድሃኖም ዛሬ ሰኞ በሰጡት መግለጫ ሶስተኛ ዓመቱን በያዘው የኮቪድ-19 ወረርሽኝ የተጋለጡት የዓለም አገራት ወረርሽኙን ለማስቆም ወደ አንድነት መምጣት ይኖርባቸዋል ሲሉ አሳሰቡ። ዳይሬክተሩ ጀርመን ላይ በሰጡት ጋዜጣዊ መግለጫ በጣም ወሳኝ ወቅት ላይ እንገኛለን፣ ጭንቀትና ቸልተኝነት አሁንም ወደፊት እንዲጎትተን ማድረግ የለብንም ብለዋል። በአውሮፓ የዓለም ጤና ድርጅት ዳይሬክተር ሄንሪ ክለግ የኦሚክሮን ቫይረስ በአውሮፓ በመጋቢት ወር 60% የሚሆነውን ሰው ሊያጠቃ እንደሚችል ተንብየዋል። ይሁን እንጂ ከዚያ በኋላ ብዙ ሰው የተከተበ ወይም ከቫይረሱ ጋር የተላመደ በመሆኑ ወደ ማብቂያው ማምራቱ መልካም ዜና መሆኑን ዳይሬክተሩ ክለግ ገልጸዋል።
በዩናይትድ ስቴትስ የተላላፊ በሽታዎች ከፍተኛ ባለሙያ ዶክተር አንቶኒ ፋውቺም ባለፈው እሁድ በሰጡት መግለጫ በጣም እንዳያዘናጋን እንጂ ነገሮች እየተሻሻሉ ነው ብለው መናገራቸው ተሰምተዋል። ዩናይትድ ስቴትስ ውስጥ የኮቪድ-19 ክትባትን አስገዳጅነት የሚቃወሙ በሺዎች የሚቆጠሩ ሰዎች በዋሽንግተን ዲሲ ትናንት እሁድ የተቃውሞ ሰልፍ አድርገዋል። የፕሬዝደንት ባይደን የኮቪድ-19 የማስክና ክትባት ፖሊሲን የተቃወሙት ሰልፈኞች ፍቅርን እንጂ ግዴታ አትጣሉብን፣ ምርጫን እንጂ ግዴታን አንሻም የመሳሰሉትን መፈክሮች ያነገቡ መሆኑ ተመልክቷል። ዩናይትድ ስቴትስ ውስጥ ኮቪድ-19 ከ860 ሺህ ሰዎች በላይ የገደለ ሲሆን ባለፉት 2 ዓመታት የቆየው ወረርሽኝ በምጣኔ ሀብቱ ላይ ከፍተኛ ጉዳት ያስከተለ መሆኑ ተነግሯል። እንደ አውሮፓ አቆጣጠር ጥር 13 የዩናይትድ ስቴትስ ጠቅላይ ፍርድ ቤት ፕሬዝደንት ባይደን ትላልቅ የንግድ ድርጅቶች ሰራተኞቻቸውን መከተባቸውና መመርመራቸውን እንዲያረጋግጡ ያወጡትን ትዕዛዝ መሻሩ ይታወሳል። ፍርድ ቤቱ የፌዴራል መንግስትን በጀት የሚወስዱ የጤና ተቋማት ግን ትዕዛዙን እንዲያከብሩ ማጽደቁም በወቅቱ ተዘግቧል። የአፍና አፍንጫ መሸፈኛ ወይም ማስክ ማድረግና አለማድረግ የፖለቲካ አቋም መገለጫ እየሆነ መምጣቱም የሚስተዋል ሲሆን በሪፐብሊካን የሚተዳደሩት አብዛኞቹ ግዛቶች የማስክን አስገዳጅነት የማይፈቅዱ መሆኑ ተመልክተዋል። ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
The Voice of America.
ደረጀ ደስታን ለሰዓቱ የዓለም ዜናዎች አመሰግናለሁ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። ሰኞ ጥር 16 2014 ዓ.ም. የምሽቱ አስተናጋጃችሁ አሉላ ከበደ ነኝ። የስቱዲዮ ምስልና ድምፅ አቀናባሪያችን ራም ማክሊን ነው። በራዲዮ ቴሌቪዥን ዝግጅታችን በሳተላይት ለምትከታተሉን አድማጭ ተመልካቾቻችን በኢትዮሳት virtual channel 57 degree west ላይ ታገኙናላችሁ። አሁን ወደ ቀዳሚው የዕለቱ አብይ ርዕስ ልውሰዳችሁ። አድማጮች፣ ቀደም ብዬ ያስተዋወቅኩት የዕለቱ አብይ ርዕስ በመሰናዳት ላይ ነው፣ እንደደረሰ እናቀርባለን። አሁን ተከታዩን ዘገባ ነው ማሰማችሁ። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዚዳንት አዲስ አበባን መጎብኘታቸው ለሁለቱ ሀገሮች ግንኙነት መሻሻል ጥሩ ጅምር እንደ ምልክት ሊሆን የሚታይ ነው ሲሉ በአዲስ አበባ ዩኒቨርሲቲ አንድ የከፍተኛ የአካባቢ ጉዳዮች አዋቂ ተናገሩ። በአፍሪካ ቀንድ አካባቢ ስሁል ሀገሮች መቀራረብ ትልቁ እንቅፋት የውጭ ጣልቃ ገብነት ነው ብለዋል። መለስካቸው አምሃ ነው የተከታተለው።
ከትናንት በስቲያ ጥር 13 ቀን 2014 ዓ.ም የሱዳኑ የሽግግር ምክር ቤት ምክትል ፕሬዚዳንት ጄኔራል መሐመድ ሐምዳን ዳገሎ ከኢትዮጵያው መከላከያ ሚኒስትር ዶክተር አብርሃም በላይ ጋር አዲስ አበባ ተገኝተው መነጋገራቸው ለሁለቱ ሀገሮች ግንኙነት መሻሻል መልካም ጅምር ሊሆን ይችላል ሲሉ በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ እና ዓለም አቀፍ ግንኙነት መምህር፣ በናይል ፖለቲካና በሰሜን ምስራቅ አፍሪካ እንዲሁም በመካከለኛው ምስራቅ ጂኦፖለቲካና security ጉዳይ ከፍተኛ ተመራማሪ ዶክተር ያዕቆብ አርሳኖ ለቪኦኤ ተናገሩ። የጄኔራሉን አዲስ አበባ መግባት እንግዳ የሚያደርገው ለ2 ዓመታት ያህል የሁለቱ አገሮች ግንኙነት እጅግ አስቸጋሪ በሚባል ደረጃ አዘቅት በወረደበት ጊዜ መሆኑ ነው። ኢትዮጵያና ሱዳን ለግንኙነታቸው መስመር መሰናክል የሆነው የድንበር ጭቅጭቃቸው ሳያንስ ከአንድ ዓመት በፊት የሱዳን ወታደሮች ድንበር ጥሰው መሬት እንደያዙ ኢትዮጵያ እየከሰሰች ናት። በሌላም በኩል ሱዳን ከግብፅ ጋር በመሆን የታላቁ ህዳሴ ግድብ የውሃ ሙሌትን ለማደናቀፍ እየሰራች እንደሆነም በኢትዮጵያ ክስ እየቀረበባት ነው። በዚህ መሃል የጄኔራሉ ወደ አዲስ አበባ መምጣት ምን ዲፕሎማሲያዊ አንድምታ አለው? ዶክተር ያዕቆብ አርሳኖ ለዚህ ጥያቄ ምላሽ ሰጥተዋል።
በእኔ በኩል እሰየው የሚያሰኝ ነው። ምክንያቱም ዲፕሎማሲ ዘላለማዊ ጥል አይደለም። ሁል ጊዜም ተጣልቶ የሚቀርበት ሳይሆን ችግሮችን ለመፍታት በአንድ ወይም በሌላ ወገን ጥረት ተጀምሮ እየሰፋ የሚሄድ ነገር ነው። ስለዚህ የሱዳን መንግስት በእኔ ግምት አሁን ያደረገው ጉብኝትና ከኢትዮጵያ መከላከያ ባለስልጣናት ጋር ያደረገው ውይይት ጥልቀቱን እንኳን ባላቅ ምልክቱ ጥሩ ነው ብዬ አስባለሁ። ሱዳን እመጣለሁ፣ ጉርብትናዬን አሳድሳለሁ፣ ጉዳዮቻችንን በምክክርና በድርድር እንፈታለን። ደግሞም የኢትዮጵያን የውስጥ ባላንጦችን አልደግፍም የሚያሰኝ አቅጣጫ ከሄደ የኢትዮጵያን ቁልፍ የሉዓላዊነት ጥያቄን አስተናገደ ማለት ነው። ይሄ እየሰፋ ሊሄድ ይችላል ብዬ አስባለሁ። ስለዚህ በእኔ በኩል ጥሩ ነው ብዬ ነው የማስበው። የኢትዮጵያ መንግስት በዛ አቅጣጫ ያስተናገዳቸው ይመስለኛል ጎብኚውን ባለስልጣን።
ጠቅላይ ሚኒስትር አብይ አህመድ ከጥቂት ቀናት በፊት በማህበራዊ ትስስር ገጻቸው አንድ መልእክት ይፋ አድርገው ነበረ። ታላቁ የህዳሴ ግድብ የትብብር አብሮ የመበልጸግ ማዕከል ሊሆን እንደሚገባው፣ ሱዳንና ግብፅም ከዚህ በረከት ሊቋደሱ እንደሚችሉ የሚናገር መልእክት ነበር ያስተላለፉት። ይሄ ምናልባት እርስዎ ያሉትን የሚያመላክት ሊሆን ይችላል።
ሁልጊዜም ቢሆን የዲፕሎማሲ በአንድ በኩል የበለጠ ምልክት ሲታይ፣ በሌላ በኩል ደግሞ አመላካች እና ለመገመት የሚያስችል ምልክት ይታያል። ይሄ በሀገሮች መካከል በተቻለ መጠን ሊደረግ የሚችል የጨዋ መስመርንም የሚከተል፣ ፍላጎቶችንም የሚያመላክት፣ በዚህ ላይ አድጎ ደግሞ በግንባር መገናኘት፣ ከዛም በኋላ በጠረጴዛ ዙሪያ ጉዳዮችን አቅርቦ የመነጋገር የሚያመጣ ስለሆነ ምናልባትም ጠቅላይ ሚኒስትር ክቡር ዶክተር አብይ ላኩ የተባለው መልእክት እኔ በቀጥታ አላየሁም። ምናልባት ይሄንን የዲፕሎማሲያዊ አካሄድን የመቻቻል ተስፋ ወደፊት መኖርን፣ ቅን መንፈስና ለወደፊት የመገናኝ እና ዘላቂ የሆነ ጥቅምና ጉርብትና የበለጠ መሆኑን፣ እስካሁን ድረስ ያለውን ችግር መቻቻል አልፎም ተርፎ ማስተካከል እንደሚገባ የሚያሳዩ ምልክቶች ሊሆኑ ይችላሉ ብዬ አስባለሁ። ይሄ የሚሆን የምገምትበት ምክንያት የኢትዮጵያ መሬት ተወረረ፣ ስለዚህ ጦር ሰብቄ ሄጄ ሱዳንን ልውረር አላለችም። ማናቸውም መልካም ምልክት የወደፊቱን ጥሩ ግንኙነት የሚያስብና ለሀገሮች የሚመች መንገድ ለመቀየስ ያለውን መልካም ፍላጎት የሚያሳይ ይመስለኛል።
ከዚህ በኋላ በዚህ አካባቢ፣ በተለይ በአፍሪካ ቀንድ አካባቢ ሱዳንን ጨምሮ ማለት ነው፣ እዚህ ላይ አዲስ የኃይል አሰላለፍ የሚፈጠር ይመስልዎታል?
እንግዲህ ምንድን ነው፣ ይሄ በቀላሉ አንድ ሁለት ወይም ደግሞ አንድ ሲደመር ሁለት ሶስት እና አራት አንዱ ነው እንደዚህ የሚባል ነገር ላይኖር ይችላል። ግን ዞሮ ዞሮ በአፍሪካ ቀንድ አስቸጋሪ የሆኑትን ነገሮች አይቶ ደረጃ ሰጥቶ እነሱን ማስተካከል ለወደፊት የተሻለ መቀራረብና የሀገሮቹ የጋራ ጥቅም የአካባቢ ሰላም የሚሰፍንበትን መንገድ ለማብጀት ይቻል ይመስለኛል። ይህንን ለማድረግ አሁን ኢትዮጵያ፣ ኤርትራና የሶማሊያ መንግስት የሚያደርጓቸው መቀራረቦች፣ ከጅቡቲ መንግስት ጋራ ያላቸው ምክክርና በበጎ መፈላለግ፣ የሱዳንም ቢሆን ሱዳን የምትቸገረው የራሷን ጥቅም ከሌላ ተጽዕኖና ከጎረቤት ጫና ታግላ ለይታ አይታ ብሔራዊ ጥቅሟን የምታስከብርበትን መንገድ ብትመርጥ እርግጥ በአፍሪካ ቀንድ ብዙ የተሻለ መቀራረብ ይመጣል ብዬ አስባለሁ።
ዶክተር ያዕቆብ አርሳኖ፣ እጅግ በጣም አመሰግናለሁ ስለ ጊዜው።
እኔም አመሰግናለሁ።
መለስካቸውን ለዘገባው አመሰግናለሁ። አድማጮች፣ ቀደም ብለን በመግቢያችን ያስተዋወቅናችሁና የኢትዮጵያን የህወሓት በአባላ በኩል በተከፈተው ጥቃት የተነሳ ለትግራይ ህዝብ ሰብአዊ እርዳታ ይዘው ወደ መቀሌ እየተጓዙ የነበሩ ተሽከርካሪዎች ወደ ኋላ መመለሳቸውን የኢትዮጵያ መንግስት አስታወቀ የሚለው ዘገባ ደርሶናል። የዕለቱ አብይ ርዕስ ነው። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ማምሻውን ለአሜሪካ ድምፅ እንደገለጡት ህወሓት ጥቃት የከፈተው የኢትዮጵያ መከላከያ ሰራዊት በአካባቢው በሌለበት ሁኔታ ነው ብለዋል። ጉዳዩን አስመልክቶ ቀደም ሲል በትዊተር ገጻቸው ላይ የጻፉት የህወሓት ቃል አቀባይ አቶ ጌታቸው ረዳ በበኩላቸው ከሰመራ ታጅበው ወደ ትግራይ ሊገቡ ነበር ተብሎ የተነገሯቸው ሰብአዊ እርዳታ የጫኑ የዓለም አቀፉ የምግብ ፕሮግራም WFP 27 የጭነት ተሽከርካሪዎች ወደ መቀሌ እንዳይገቡ ተደርገዋል ነው ያሉት። በሌላ በኩል የህወሓት ኃይሎች በስድስት የአፋር ግንባሮች ከትናንት ጀምረው ከባድ ጦርነት መክፈታቸውን ለአሜሪካ ድምፅ አስተያየታቸውን የሰጡ የአፋር ክልል ነዋሪ ገልጠዋል። መስፍን አራጌ ዝርዝሩን ይዟል።
የተለያዩ አስፈላጊ የሆኑ የእርዳታ ቁሳቁሶችን የጫኑ የዓለም አቀፍ የምግብ ፕሮግራም ተሽከርካሪዎች ወደ መቀሌ እንዳይገቡ አፋር ክልል አብዓላ ውስጥ ታግደው መያዛቸውን ህወሓት አስታወቀ። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በበኩላቸው ለትግራይ ህዝብ ሰብአዊ እርዳታ የጫኑ ተሽከርካሪዎች ህወሓት እያደረገው ነው ባሉት ወታደራዊ ጥቃት ምክንያት ከመንገድ ለመመለስ መገደዳቸውን ገልጸዋል።
ይሄ አካባቢ እንግዲህ በዋናነት ወደ ትግራይ የእርዳታ ማስገቢያ መንገድ ነው። ይህንን አካባቢ ሆን ብሎ በማጥቃት አሁንም የትግራይን ህዝብ በረሃብ ለማጥቃት እየሞከረ መሆኑን ነው እንግዲህ ይሄ የሽብር ቡድን መመልከት የሚቻለው ከዚህ ድርጊቱ። በዚህ ጥቃቱ ምክንያት የዓለም የምግብ ፕሮግራም በኩል ወደ ትግራይ እንዲገቡ ሲደረጉ የነበሩ በርካታ የጭነት መኪኖች እንዲመለሱ ተገደዋል ማለት ነው። እንግዲህ ከዚህ በፊት አንዱ መንግስት ይህንን እርዳታ ለማመቻቸት ሲሞክር የነበረበት መንገድ በዛ አካባቢ ላይ በተለይ ወደ ትግራይ እንዲገቡ በተለያዩ እርዳታ ሰጪ ተቋማት በኩል፣ በዓለም አቀፍ ተቋማት በኩል የሚቀርበውን እህል ለማጓጓዝ እንዲቻል ለሹፌሮች እና ለሚያንቀሳቅሱት አካላት ዋስትና እስከ መስጠት በመድረስ ነበር እንግዲህ መንግስት ይህንን ሁኔታ ሲያመቻች የቆየው። ነገር ግን አሁን እየተፈጸመው በሚገኘው ትንኮሳ ምክንያት እነዚህ እርዳታ እህል ጭነው ወደ ትግራይ ሲጓዙ የነበሩ ተሽከርካሪዎች በተፈጸመው ጥቃት ምክንያት እንዲመለሱ ተገደዋል።
በሌላ በኩል የኢትዮጵያ ውጭ ጉዳይ ሚኒስትር ትናንት ጥር 15 2014 ዓ.ም አውጥቶታል ያለውን መግለጫ ህወሓት አስታውሶ በተለመዱ ውሸቶች፣ ግማሽ እውነቶችና ማዛባት የታጨቀ ብሎታል። መንግስት ከሌሎች ጉዳዮች ጋር ወደ መቀሌ እጅግ አስፈላጊ የሆኑ የእርዳታና የሕክምና አቅርቦቶችን ለማድረስ ተጨማሪ የአየር በረራዎችን እንደሚፈቅድ ቃል ገብቶ እንደነበር ይኸው የህወሓት መግለጫ አመልክቶ፣ በተመሳሳይ ቀን 27 የዓለም ምግብ ድርጅት የጭነት ተሽከርካሪዎች በአፋር መንግስት ተገደው እንዲመለሱ ተደርጓል ሲል ከሷል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ህወሓት የእርዳታ እህሉ ወደ ትግራይ እንዳይገባ ከመከልከሉ በተጨማሪ እስካሁን በብዙ ሺህ የሚቆጠሩ ነዋሪዎችን ማፈናቀሉን ገልጸዋል።
የአባል አካባቢ ላይ በተፈጸመው ጥቃት ወደ 50,000 የሚጠጉ አካባቢ ሰዎች ከቤት ንብረታቸው መፈናቀላቸውን ነው መረጃዎች እየጠቆሙ የሚገኙት። ነገር ግን ይህን ቁጥር አሁንም ለማጣራት ጥረት እየተደረገ ነው የሚገኘው። እንግዲህ አንዱ ትልቅ ትኩረት ሊሰጠው የሚገባው ነገር እዚህ አካባቢ ላይ የመከላከያ ሰራዊት ምንም አይነት እንቅስቃሴ የለም። ምክንያቱም ቀደም ሲል ሲገለጽ እንደነበረው መንግስት የመከላከያ ሰራዊት ባለበት እንዲጸና የወሰደውን እርምጃ ተከትሎ፣ የወሰደውን ውሳኔ ተከትሎ እንግዲህ ሰራዊቱ ባለበት ጸንቶ ነው የሚገኘው። ነገር ግን አሁንም በዚህ የሽብር ቡድን ምክንያት የተለያዩ ትንኮሳዎች እየተፈጸሙ ነው የሚገኘው ማለት ነው። ይሄ ደግሞ በዋናነት በተለይ እዚህ ቦታ ላይ ለምን ተብሎ ጥያቄ ሲነሳ ይሄ ቦታ ዋነኛ ወደ ትግራይ የእርዳታ እህል ሊገባበት የሚችል መንገድ ነው እና ይህንን ለማስተጓጎል ነው እንግዲህ በዚህ የሽብር ቡድን በኩል ጥቃት እየተፈጸመ የሚገኘው ማለት ነው።
በሌላ በኩል ስማቸውን ከመጥቀስ የተቆጠቡ የአካባቢው ነዋሪ ለአሜሪካ ድምጽ እንደገለጹት ትግራይን በሚያጎራብቱ የአፋር አካባቢዎች ከትናንት ጀምሮ የተጠናከረ ወታደራዊ ጥቃት በህወሓት ኃይሎች እየተሰነዘረ መሆኑን ይናገራሉ።
አብዓላ ከተማ ብቻ ስድስት ግንባር ላይ ነው የከፈቱት። ከአብዓላ ደግሞ ቀጥሎ በራህሌ የምትባል ወረዳ አለች። እሱ ወረዳ ላይ ደግሞ አሰዳ የምትባል ግንባር ላይ ደግሞ ጦርነት ከፈቱት። ከአብዓላ ወደዚህ ደግሞ መጋሌ የምትባል ወረዳ ደግሞ ሁለት ቦታ ነው ጦርነት የከፈቱት። ትናንትና 7 ሰዓት ጀምሮ እስካሁን በጣም ከባድ ጦርነት ነው እየተካሄደ ያለው። እነሱ ከባድ መሳሪያዎች ስላላቸው ህዝብ የሚበዛበት አካባቢዎች እየተኮሱ ይገኛሉ። ከባድ መሳሪያዎች እና ህጻናት፣ ሴቶች እና አዛውንቶች ማፈናቀል፣ ሰዎቹ ከዛ አካባቢ ሲፈናቀሉ መንቀሳቀስ የማይችሉ በመሆናቸው ያሉበት ሰፈሮች ላይ እየተጨፈጨፉ ይገኛሉ።
አሁን በጦርነቱ ምክንያት የህወሓት ኃይሎች የገቡባቸው አካባቢዎች አሉ አፋር?
አዎ፣ የገቡባቸው አካባቢዎች አሉ። አሁን ስድስት ግንባሮች ላይ ጦርነት ሲከፍት አብዓላ የምትባል ከተማ ሙሉ በሙሉ ይዘዋል። መጋሌ ደግሞ የተወሰነ ሶስት ቀበሌዎች ይዘዋል። በዛ በአብዓላ በኩል ደግሞ አንድ ቀበሌ እንደያዘ መረጃ ደርሶናል።
የአፋር ብሔራዊ ክልላዊ መንግስት ጉዳዩን አስመልክቶ ዛሬ ባወጣው መግለጫ የሽብር ቡድን ሲል የገለጸው የታጠቀ ኃይል በአፋር ክልል በኪልበቲ ረሱ ዞን በኩል በአብዓላና በመጋሌ ወረዳ የከፈተውን ውጊያ አጠናክሮ መቀጠሉን ይዘረዝራል። የትግራይንና የአፋርን ህዝቦች በማጋጨት የማይረባ ትርፍ ለማግኘት እየጣረ ነው ያለው መግለጫው በሚያደርሰው ጥቃትም የአፋር ንጹሐን ኢላማ ሆነዋል፣ የሽብር ተግባሩንም አስፋፍቶ ቀጥሏል ብለዋል። በዛሬው ዕለት በከባድ መሳሪያ የታገዘ ጦርነት አካሂዷል ያለው መግለጫው በኪልበቲ ረሱ ዞን የሚገኘውን የአፋር ክልል ወሰን ጥሶ በመግባት በአብዓላ፣ መጋሌና በረሃሌ የሚገኙ በርካታ ንጹሐንን ለጉዳት ዳርጓልም ነው ያለው መግለጫው። ህወሓት በአራት ዞኖች ውስጥ የሚገኙ ወረዳዎች ላይ ወረራ አድርጎ ለሚሊዮኖች መፈናቀል፣ በቢሊዮኖች ለሚገመት ንብረት ውድመት ምክንያት መሆኑን ያስታወሰው መግለጫው፣ እውነቱ ይሄ ሆኖ ሳለ ለትግራይ ህዝብ እርዳታ በአፋር አብዓላ በኩል እንዳያልፍ ተደረገ ብሎ መክሰሱን አስታውሷል። ለአሜሪካ ድምጽ ሬዲዮ አስተያየታቸውን የሰጡት የአዳር ወረዳ መንግስት ኮሚኒኬሽን ጉዳይ ጽህፈት ቤት ኃላፊ አብዱ አሊ፣ ህወሓት ከአማራና አፋር አካባቢዎች በጦርነት እንዲወጣ ከተደረገ በኋላ አብዓላና አካባቢዋ ላይ የከባድ መሳሪያ ጥቃት መሰንዘር ከጀመረ ወር እንዳለፈው አስታውሰዋል።
መቀሌ ከከተመ ጀምሮ አብዓላ ላይ የጀመረው ጦርነት እስካሁን ድረስ አልቆምም። የአካባቢው ጥበቃ ሚሊሻዎች፣ የቀበሌ ሚሊሻዎች እና ወረዳዎች ላይ የነበሩ ፖሊሶች እና ሲቪሊያን ላይ ነው ጦርነቱን እያካሄደ ያለው። በአካባቢው የሀገር መከላከያ ሰራዊት የለም። ስለዚህ አብዛኛውን በመድፍና በከባድ መሳሪያ የታገዘ ጥቃት እየፈጸመ ያለው ሲቪሊያን ላይ ነው። አንደኛ እዚህ ያጋጠመው ሽንፈት በቀል ነው። ሁለተኛ ደግሞ ብቸኛ መንገዱን ለመዝጋት የሚያደርገው ጦርነት ነው እዚህ አካባቢ ላይ ማለት ነው።
ኃላፊው ጦርነቱ አሁንም መቀጠሉን አስታውሰው የህወሓት ኃይሎች ዘልቀው የገቡባቸው የአፋር አካባቢዎች እንዳሉም ተናግረዋል።
እስካሁን ድረስ ጦርነቱ አልቆመም። አሁን ዳሎል፣ በራሕሌ፣ ኮነባ፣ አብዓላ፣ መጋሌ ትግራይን የሚያዋስኑ አምስት ወረዳዎች ላይ በሙሉ ጦርነት ከፍቶ ይገኛል።
አንዳንድ የአካባቢ ነዋሪዎች አብዓላ ከተማንም ተቆጣጥረዋል የሚሉት አስተያየት አላቸውና በዚህ በኩል እናንተ የደረሳችሁበት መረጃ ይኖር ይሆን?
አብዓላ ከተማን ከፊሉን እንደተቆጣጠሩ ነው ያለን መረጃ የሚያሳየው ማለት ነው። ምክንያቱም ከዚህ ቀደም የነበረው ጦርነት በተለየ መልኩ ኃይሉን በሙሉ በተለያዩ ግንባሮች የነበረውን ኃይሉንና ለዚህ ጦርነት ሲያሰለጥናቸው የነበሩትን ወታደሮቹን እና ከባድ መሳሪያዎቹን በሙሉ አሰልፎ በሁለተኛ ምዕራፍ እንደ አዲስ ጦርነቱን የከፈተበት።